ብዬ ዛሬም ኤርፖርት ሄድኩ። ተስፋ አልቆረጥኩም። ይህንኑ ደብዳቤ ይዤ ሄድኩ። እዛ custom ቦታ ላይ የሚሰሩ ሰዎች ዋናው ሰውዬ ጋር አድርሱኝ ብዬ ዋናው ነው ተብዬ ሄድኩኝ። አብዱል ቃዲር ይበሉኝ አብዱል ከሪም ሙስሊም ወንድማችን ነው። ሙስሊም ወንድማችን አንድ ተአምር ልነግራችሁ ነው የምፈልገው። ሙስሊም ወንድማችን ጋር ነው ሄድኩኝ። ገና ሲሄድ ፈገግታው ብቻ አረጋጋኝ። ይኸው ኪዳነ ምሕረት ምስክሬ ናት። ሙሌ ቅድም እየነገርኩ ነበረ። ፈገግታው ብቻ ገና ልቤን አረጋጋው። እኔ ተናድጄ ነው ኤርፖርት ሲሄድ የነበረውና ገና ፈገግታው ብቻ አረጋጋኝ። ሄድኩ። ምን ነው ወንድሜ ምን ልታዘዝ አለኝ፣ ምን ልርዳህ አለኝ። በጣም ውስጤን እየተደሰተ መጣ። ባይረዳኝ እንኳን ንግግሩ ብቻ ትህትናው ብቻ እየማረከኝ መጣ። ይህ ሙስሊም ወንድማችን አብዱል ከሪም ይባሉኝ አብዱል ቃዲር ስሙን ረሳሁት እና አይ እንደዚህ እንደዚህ ነው፣ ባለፈው ከአሜሪካ ሐሙስ ዕለት ነበር የገባሁት ኤርፖርት እንደዚህ እንደዚህ ካሜራ የተያዘብኝ ምናምን ብዬ ነገርኩት። ምን አይነት ካሜራ ነው አለኝ። ካሜራው 5D Mark 4 ነው ስለው፣ እንዴ እንዴት ካሜራው ይያዛል? 5D ካሜራ normally አይከለከልም፣ ተከልክሎ መከልከል የለበትም። ከዛ የተሻሉ ካሜራዎች የቪዲዮ ካሜራዎች ናቸው የሚከለከሉት፣ እሱ አይከለከልም ማለት እንግዲህ እኔ ተከልክያለሁ። ይሄው ደብዳቤ ይዤ አምጥቼ ከልክለውኛል ብዬ ደብዳቤውንም አሳየሁት፣ አነበበው እና ይሄን ደብዳቤም አንብበውት ነው እምቢ ያሉ አለኝ። አዎ አልኩት። ይገርማል፣ ሃይማኖት የማይከበርበት አገር ነው ያለኝ ይሄ ሙስሊም ወንድማችን። ተአምር ነው የምነግራችሁ እኮ። በቃ ደስ አለኝ፣ ውስጤን እያስደሰተው መጣ። ዓርብ ዕለትና ሐሙስ ዕለት እዛ ኤርፖርት ሲያንገላቱኝ የነበሩት ሰዎች ግን እንዴት ሲያሰቃዩ እንደነበረ ልነግራችሁ አልችልም። ይሄ ወንድማችን ግን ንግግሩ ብቻ ማረከኝ፣ ታውቃላችሁ፣ ንግግሩ ብቻ። እና እሺ እንዴት ላደርግልህ አለኝ። ከተቻለ ካሜራው ይዤ ብወጣ፣ ካልሆነ ግን በዚህ በ10 ቀን ውስጥ እንግዲህ 10 ቀን ነው የሰጡኝና ይዤ መመለስ እንደምችል እሱን በእርግጠኝነት እንድትነግረኝ ፈልጌ ነው ስለው ምችለውን ሁሉ እሞክራለሁ አለኝ። ምችለውን ሁሉ እሞክራለሁ፣ ነገር ግን ይዞ አሁን ካሜራውን ይዘህ ለመውጣት እንግዲህ ስለተከለከለ እነሱ ስለከለከሉ እኔ መፍቀድ የምችል አይመስለኝም። ነገር ግን ካሜራውን ይዘህ እንደምትመለስ ግን እርግጠኛ ሆኜ ልነግርህ እችላለሁ። በዚህ በ10 ቀን ውስጥ ሰው ፈልግ፣ ሰው ማግኘት ከቻልክ ቻልክ፣ ካልሆነ ግን በዚህ በ10 ቀን ውስጥ ሰው ማግኘት ካልቻልክ በራሴ ፍቃድ አራዝምልሃለሁ። ከዛ በኋላ ሌላ ተጨማሪ ቀንም እንዲሰጥልህ አደርጋለሁ ነው ያለኝ። ይሄ ሙስሊም ወንድማችን አይገርማችሁም? እነዛ የኛ ኦርቶዶክሳውያን የሚባሉት እንደዛ ካሜራውን ወስደውብኝ ለቤተክርስቲያን ጉዳይ እንደሆነ እያወቁ ይሄ ሙስሊም ወንድማችን ግን ይሄን ንግግር ተናገረኝ። ኪዳነ ምሕረትን ምን እንዳልኩ ታውቃላችሁ? መጨረሻ ላይ ወንድም ያልኩት ሰው ነበረ፣ ወረፋ የሚጠብቁ ብዙ ሰዎች ነበሩና እየሰሙኝ ነው። ወንድም ያልኩት ይሄ ካሜራ ወደ አሜሪካ ይዤው እንድመለስ ቢፈቀደልኝም ባይፈቀደልኝም ካሜራው እናንተ ጋር እንኳን ተወራሽ ቢደረግ አይቆጨኝም። ንግግርህ ብቻ ማረከኝ አልኩት። ይኸው ማርያምን ማረከኝ አልኩት። እግዚአብሔር ይስጥ፣ እግዚአብሔር ይስጥ አልኩት። ለካ ሰውን ትህትና ይማረክ።